ውድ የኢስላም ልጆች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጥያቄያችን የመጀመሪያው ጥያቄ የቁርአንን ግማሽ የምትሆነው ምዕራፍ ማነች የሚለው ነው። ሁለተኛው ጥያቄ ደግሞ የሞተውን የወንድምህን ስጋ እንደበላህ የሚቆጠረው ወንጀል ማነች፣ ምን ወንጀል ነው የሚለውን ነገር ነው እና የዛሬው ጥያቄ። ሰላም ነህ? እንትን የወንድምህን ስጋ የሞተው የወንድምህን ስጋ እንደበላ የሚቆጠረው ወንጀል ማን ነበረች? አታውቃትም? ረስቼው ነው በላ አታውቃትም። የሞተ ወንድማችንን ስጋ እንደበላን የሚቆጠረው ወንጀል ምን ነበረ? ሐሜት። ሰላም አለይኩም። አማን ነው። እንትን የሞተ ወንድምህን ስጋ እንደበላህ የሚቆጠረው ወንጀል ማን ነበረች? ማን ትባላለች?
አያ
አይደለም፣ ወንጀል የሞተ ወንድምህን ስጋ እንደበላህ የምትቆጠረው
እንትን nama hamatu nama hamatu أيحب أحدكم أن يأكل لحم أخيه ميتا فكرهتموه። Nama hamatuudha ሐሜት እኮ።
ሐሜት። አላሁ አክበር። እንትን የቁርአንን አንድ ግማሽ ልትሆን የምትችለዋ ምዕራፍ ማን ነበረች? የቁርአንን አንድ ግማሽ ልትሆን የምትችለው ወይም አንድ ሁለተኛ ልትሆን የምትችለው?
ቁል ሁወላሁ።
ቁል ሁወላሁ አሐድ። ቁል ሁወላሁ አሐድ። በጣም
ሱለሱል ቁርአን አይደለ?
ልንገርህ፣ ሱረቱል ፋቲሃ ትባላለች እና እንወቃት ቀን በቀን ምን ቀራት ናት፣ ግን እስከ ዛሬ አናቃትም አይደለ? ያዛትና።
አሰላሙ አለይኩም ሐቢቢ።
ወአለይኩም ሰላም።
ሰላም ነህ?
አማን ነው።
የቁርአንን አንድ ግማሽ ልትሆን የምትችለዋ ምዕራፍ ማን ነበረች?
ሱረቱል ፋቲሃ።
ሱረቱል ፋቲሃ። አላሁ አክበር። ሌላኛው ደግሞ የሞተው የወንድምህን ስጋ እንደበላህ የሚቆጠረው ወንጀል ምንድናት? ማን ትባላለች? እስኪ ማን ነበረች?
ሐሜት መሰለኝ። ሐሜት
መሰለኝ ነው።
ሐሜት ይመስለኛል።
መሰለኝም ነውም አንድ ነው።
በቃ ነው ነው።
ስለዚህ በትክክል መልሰዋልና ደስ ይላል። እችኛዋን እንደ ሽልማት ያዛት።
ይሄን ሁሉ
አነሰች መሰለኝ። ልጨምር እንዴ?
አይ አንድ ይበቃኛል። በቃ እኔ አንድ ሰው አይደለም።
ማሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።